ሰላም ሰላም፣ እንዴት አላችሁ? ዛሬ ይዤላችሁ የመጣሁት አፓርትመንት ነው። አፓርትመንት G+8 አፓርትመንት ሙሉ ለሙሉ የተጠናቀቁ፣ ይህ ፊት ለፊት የምታዩት አፓርትመንት ማለት ነው። ባለ ሁለት እና ባለ ሶስት መኝታ ነው ይዤላችሁ የመጣሁት። በጣም ሰፋፊ ሳሎን ያላቸው ባለ ሁለትና ባለ ሶስት መኝታ፣ ለእያንዳንዳቸው bedroom ደግሞ መታጠቢያ ቤት ያላቸው፣ ከዛ ውጭ የሰራተኛ መታጠቢያና ሽንት ቤትም ያለው በ floor ሶስት ቤት ነው የምናገኘው። ይህ ቤቶች ላይ ከመግባታችን በፊት ኮሪደር ላይ የምንመለከተው አይነት እይታ አለው። ሙሉ በሙሉ የተጠናቀቁ ቤቶች ናቸው። ይህ ከውጭ ላይ የምትመለከቱት ማለት ነው። ወደ አንደኛው bedroom ስንገባ ይህ ባለ ሶስት መኝታ ነው። በራፉን እንደምታዩት በጣም ዘመናዊ በራፍ ነው። በጣም በጣም ቆንጆ በራፍ ነው። ከውጭ ላይ ያለው እይታ ይህንን ይመስላል። ወደ ውስጥ ደግሞ ገብተን በደንብ የማስመለክታችሁ ይሆናል። ይህ ከፊት ለፊት የምትመለከቱት ሳሎን ነው። ሳሎኑ በጣም ሰፊ ነው። በጣም ሰፊ ነው። በአካል መጣችሁም ማየት ከቻላችሁ በጣም ሰፊ ሳሎን ነው። ይህ የምትመለከቱት ሰፊ ሳሎን ነው። Living እና dining የምትመለከቱትን አይነት view አለው። እኒህ ቤቶች ሙሉ በሙሉ board frame light ተገጥሞላቸዋል። ስለዚህ kitchen cabinet፣ closet ለእያንዳንዱ ቤት፣ bathroom ኦቹ ለእያንዳንዳቸው የባኞ ቤት እቃዎች ገጥመን ነው እየሸጥን ያለን። ሙሉ በሙሉ ሁሉም ቤቶች የ finishing material ተገጥሞላቸዋል። ይህ ወደ ውስጥ ስንገባ closed traditional kitchen ነው። ከውጭ ላይ ያያችሁት open kitchen ነው። ይህ ከውጭ ላይ አሁን እያስመለከትኳችሁ የሚገኘው ይህ open kitchen ነው። የ kitchen material ኦችን ጥራት ባለው ሙሉ በሙሉ ገጥመን ነው ለእያንዳንዱ ቤት የምናስረክባችሁ። ከፊት ለፊት open kitchen አሳየኋችሁ። ከውስጥ ደግሞ closed traditional kitchen ቅድም ያሳየኋችሁ አይነት ነገር አለው። ከዛ ውጭ ሳሎን kitchen ኑን ይህን ያክል ካሳየኋችሁ ደግሞ ወደ ሌሎች bedroom ኦች ንግባና ላሳያችሁ። ወደ bedroom ስንገባ አሁን በስተግራ በኩል የማሳያችሁ አንድ bedroom ይህ ባለ ሶስት መኝታ ነው። ተጨማሪ የሰራተኛ ክፍል አለው። አንደኛው bedroom ሙሉ በሙሉ ሰፊ ናቸው። ተጨማሪ መኝታ ቤቶቹም የየራሳቸው ሙሉ በሙሉ light frame ሙሉ በሙሉ ገጥመን ነው የምንሸጣቸው። ከታች ፐርኬ ነው። ሳሎን ላይም በተመሳሳይ bedroom ኦች ላይም ፐርኬ ነው ከታች ላይ የተነጠፈው። ከዛ ውጭ እዚህ ጋር bathroom አለ። Bathroom ላይ በጣም ሰፊ bathroom ነው። እዚህ ጋር መታጠቢያ ነገር አለው። ከውስጥ ላይ ደግሞ በቂ space ያለው መታጠቢያ እና bathroom ነው። ሙሉ በሙሉ መታጠቢያና ሽንት ቤት ነው። ከዛ ውጭ ፊት ለፊት shutter መጠቀም የምችሉበት space አለው። ይሄንን እንደዚህ ካሳየኋችሁ ቀጣይ ወደ ሌላ bedroom ይዣችሁ እገባለሁኝ። አሁን እየገባን የምንገኘው master bedroom ኡ ነው። Master bedroom በጣም ሰፊ ነው። እንደምትመለከቱት በጣም ሰፊ ነው። እዚህ ጋር ለማሳየት እንደሞከርኩት እናንተም maybe ከታያችሁና በደንብ ርቀቱ ከታያችሁ በጣም ሰፊ ነው። የራሱ bathroom አለው። Bathroom ላይ ሰፊ ነው። ሙሉ የባኞ ቤት እቃዎችን መግጠም የምንችልበት አክል space አለው። Master bedroom ኡ የራሱ balcony ያለው፣ balcony ወደ ውጭ natural light ልናገኝበት የምንችለው balcony ያለው። Master bedroom ኡ በጣም ሰፊ ነው። እዚህ ጋር ከታያችሁ ጥሩ የብርሃን ማግኘት የምንችልባቸውም መስኮቶች አሉት ዙሪያውን። ስለዚህ ጥሩ የተፈጥሮ ፀሐይ የምናገኝበት ወይም ብርሃን የምናገኝበት ቤት ነው የሚሆነው ማለት ነው። Master bedroom ኡ ይህንን ያክል ካሳየኋችሁ ሌላ ቀጣይ bedroom ኦችንም ላሳያችሁ።
ይህን ቤት ይህን ያክል ካሳየዋችሁ ደግሞ ይህ ኮሪደር ላይ ነው አሁን የምንገኘው። ኮሪደር ላይ በጣም ሰፊ ኮሪደር ነው። ምንም ይህም ቤት ደግሞ ከሌሎች ሪል ስቴት ቤቶች ለየት የሚያደርገው ሙሉ በሙሉ net area ነው። ይህ አሁን ፊት ለፊት እያሳየኋችሁ የምገኘው ደግሞ የውሃና የመብራት መስመር ነው። ይህ ውሃና መብራት መስመር ደግሞ ሙሉ በሙሉ መታየት አይችልም። እንደምታዩት አይነት ነገር አለው። ከዛ ውጭ ግን ይህ ቤት ከሌሎች ሪል ስቴቶች ለየት የሚያደርገው ሙሉ በሙሉ የካሬ net area ነው። ምንም common area የለውም በሚያስችል በሚባል ደረጃ ሙሉ በሙሉ net area ነው። አሁን ወደ ቀጣይ ሌላ ቤት ይዣችሁ ልሂድ። ይህ ሌላ ባለ ሶስት መኝታ ነው። በጣም ሰፊ ሳሎን ነው። እዚህ ጋር ለማሳየት እንደሞከርኩት እናንተም በደንብ ከተረዳችሁኝ እና ካያችሁት በጣም ሰፊ ሳሎን ነው። ፊት ለፊት የምታዩት open kitchen ነው። ከዛ ውጭ ግን ከዳር እስከ ዳር በጣም ሰፊ ሳሎን ያለበት፣ የሳሎን ፍቅር ላለባችሁ እዚህ ቤት ላይ በደንብ ይወጣላችኋል። Open kitchen ይህንን ካየን ደግሞ ወደ closed traditional kitchen ነው። Kitchen ላይ ባህላዊ ምግብ ጭስ ያላቸውን ነገሮች ወደ ውጭ በደንብ ለማናፈስም የሚያስችል አይነት ፊት ለፊት መስኮት አለው። ስለዚህ ጥሩ አይነት አቀማመጥ ላይ ነው። Natural light ን በደንብ የምናገኝበት ጨለማ ያልሆነ ቤት ነው። ይሄ ከውጭ open kitchen ነው። Dining ፊት ለፊት ማስቀመጥ የምንችልበት። ከዛ ውጭ እንደነገርኳችሁ ይህ ቤት በጣም ሰፊ ነው። ሳሎኑን ሙሉ በሙሉ frame light board ሙሉ በሙሉ ድርጅቱ እያንዳንዱን የባኞ ቤት እቃዎችን ጨምሮ በየ bedroom ኡ የሚገኙትን ቁም ሳጥንን ጨምሮ ሙሉ በሙሉ furnished አድርጎ ነው የሚሸጣቸው። ለእያንዳንዱ bedroom ደግሞ የየራሳቸው መታጠቢያና ሽንት ቤት መኖሩ ደግሞ በጣም ደስ የሚል ለየት የሚያደርገው ነገር ነው። የብርሃን ችግር የለባቸውም እነዚህ ቤቶች። እንደምትመለከቱት በተለያየ አይነት direction የተለያየ አይነት natural light ማግኘት የምትችሉባቸው አይነት ቤቶች ናቸው። ይህ ወደ ሌላኛው bedroom ነው። እንደነገርኳችሁ ባለ ሶስት መኝታ ነው እያሳያችሁ ያለ። ይህ የራሱ መታጠቢያና ሽንት ቤት አለው። ሁሉም bedroom ኦቹ የራሳቸው መታጠቢያ ያላቸው፣ ተጨማሪ ደግሞ የሰራተኛ ክፍል አላቸው። የሰራተኛ ክፍልን በተመሳሳይ መታጠቢያ ቤት አላቸው። Bedroom ኦቹ ወይም ደግሞ ሳሎን ወይም አጠቃላይ ቤቶቹ በጣም ሰፋፊ ናቸው። 200 ካሬ፣ 204 እና 214 ካሬ ሶስት አይነት type ነው ያላቸው። 200፣ 204 እና 217 ሶስቱን አይነት type ናቸው። በ floor ሶስት ቤት ነው የምናገኘው። በጣም ሰፋፊ ናቸው። ይህ አሁን እየተመለከታችሁት ያለው በጣም ሰፊ master bedroom ነው። Master bedroom ኡ እንደምትመለከቱት በጣም ሰፊ ነው እዚህ ጋር ከታያችሁ። ነገር ግን ከታች ላይ ዞኮሎ ስላልተደረገ ፐርኬው በደንብ የቤቱን ውበት ማሳየት ትንሽ ተስኖታል ማለት ይቻላል። ይህ የአንደኛው bedroom ደግሞ ወይም ደግሞ የ master bedroom ኡ መታጠቢያና ሽንት ቤት ነው አሁን እያስመለከትኳችሁ የምገኘው። እንደምትመለከቱት ዞኮሎ ይቀረዋል። እየተሰራ ያለ ቤት ላይ ነው ድንገት ገብቼ መቅረጽ የቻልኩት። ይህ ደግሞ balcony ነው። Balcony ላይ ወደ ውጭ ማየት የምትችሉበት ወይም ደግሞ የተፈጥሮ ነፋስ ማግኘት የምትችሉበት balcony ነው። Balcony ካሳየኋችሁ የ master bedroom ለቀን ወደ ሌላኛው bedroom ስንገባ ይህ ሌላ ተጨማሪ bedroom ነው። ይህንን ቤት እንግዲህ እንደነገርኳችሁ ሶስት አይነት type ነው ያላቸው፣ ባለ ሁለትና ባለ ሶስት መኝታ፣ ሁሉም ተጨማሪ የሰራተኛ ክፍል አላቸው። Bedroom ኦቹ በጣም ሰፋፊ ናቸው። ሙሉ በሙሉ net area ነው፣ common area የለውም ማለት ይቻላል። ከዛ ውጭ ደግሞ bedroom ኦቹን bathroom ኦችን በተመሳሳይ እየገባሁ ሁሉንም አሳያችኋለሁኝ። ከዛ በፊት ግን ቤተሰብ ያልሆናችሁ፣ ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁኝ። ከዛ ውጭ ደግሞ ሁሌም like፣ share፣ comment አድርጋችሁ ስለምታበረታቱኝ አብዝቼ አብዝቼ አመሰግናለሁኝ። ወደ ቤቶቹ እያንዳንዱን ቤቶቹን እየገባሁ አሳያችኋለሁ። ከዛ ውጭ ግን እኔ ይህ ቤት የሚሸጠው 30 በ70 30% ሙሉ ከሙሉ ክፍያው 30% ከፍላችሁ 70%ቱን ከባንክ ጋር እንድታገናኙት አማራጮችን አቅርበንላችኋል። ወይም ደግሞ ሙሉ በሙሉ ከፍላችሁ ቤቱንም ሙሉ በሙሉ ያለቁ ቤቶች ስለሆነ መቀበልና መኖር ወይም ማከራየት የምትችሉበት አይነት ሁኔታ አለ። ከዛ ውጭ ግን 30% ከፍላችሁ 70%ቱን ከባንክ ጋር እናገናኝላችኋለን፣ በራሳችን ባንክ ማለት ነው። ከዛ ውጭ የራሳችሁም የተሻለ interest የሚያቀርብላችሁ ባንክ ካገኛችሁም በራሳችሁ ባንክ process ማድረግ ትችላላችሁ። ከዛ ውጭ ምንድነው ይህን ቤት ከሌሎች ሪል ስቴቶች ለየት የሚያደርገው? ሙሉ በሙሉ ያለቀ መሆኑ። ከዛ ውጭ ተደጋጋሚ ቅድምም እንደነገርኳችሁ common area የለው። ሙሉ በሙሉ ቤቱ 200 ካሬ፣ ለምሳሌ ይሄ አሁን እያሳየኋችሁ ያለው 204 ካሬ ነው። 204 ካሬ ቤቱ ያረፈውበት አጠቃላይ area ነው ማለት ይቻላል። 11 አካባቢ ከ200 ካሬ 11 አካባቢ ካሬ ነው ለሊፍት እና ለደረጃ common area የሚቀነስባችሁ ማለት ነው። ስለዚህ በጣም ሰፊ ሳሎን እና bedroom እንዲኖራችሁ ያስችላል ማለት ነው። ቤቶቹ ሙሉ በሙሉ ያረፉበት ስለሆነ። ይህ አፓርትመንት የሚገኝበት የት አካባቢ እንደሆነ ለፈለጋችሁ፣ ይህ አፓርትመንት የሚገኘው መካኒሳ ጀርመን አደባባይ ወደ መብራት ኃይል አካባቢ ነው። መብራት ኃይል መብራት መንገዱ ጋር 100 ሜትር አካባቢ ነው የሚገኘው። ስለዚህ ይህም ቤት የመግዛት ሀሳብ ካላችሁ፣ ሌሎች አማራጭ አፓርትመንት ወይም ደግሞ ቪላ ቤቶችን የመግዛት ሀሳብ ካላችሁ በታች ላይ ከምታዩት ስልክ ላይ ወስዳችሁ መደወል ትችላላችሁ። ያለውን ነገር በደንብ የማስረዳችሁና የማማክራችሁ ነው የሚሆነው። ይህን ቤት እንዲህ አሳየኋችሁ። በቀጣይ ሌላ ቆንጆ አፓርትመንት ወይም ደግሞ ሙሉ በሙሉ ለእናንተ ይጠቅማል ብዬ ያሰብኩትን ይዤላችሁ መለሳለሁኝ። ከዛ በፊት ግን ከመሰነባበታችን በፊት ማለት ነው፣ ይህ ቤት የሚሸጠው በካሬ 50 ሺህ ነው። ሙሉ በሙሉ ብር የተተመነለት በኢትዮጵያ ብር ስለሆነ በጊዜ ሂደት የቤቱ ዋጋ ከፍ ወይም ደግሞ ዝቅ አይልም፣ የዶላርን ሁኔታ ተከትሎ ማለት ነው። ስለዚህ በካሬ 50 ሺህ፣ ቤቶቹ ባለ ሁለትና ባለ ሶስት መኝታ ናቸው። 200 ካሬ ጀምሮ እስከ 204 14 ካሬ ማለት ነው። ስለዚህ calculate ማድረግ ትችላላችሁ። መክፈል የሚጠበቅባችሁ 30 ፐርሰንቱን ነው። 30 ፐርሰንቱን ከፍላችሁ ቀሪ ከባንክ ጋር ማያያዝ ትችላላችሁ ማለት ነው። በድጋሚ ቤተሰብ ያልሆናችሁ subscribe አድርጋችሁ ቤተሰብ እንድትሆኑ፣ ቤተሰብ የሆናችሁ ደግሞ like፣ share፣ comment አድርጋችሁ እንደ በፊቱ እንድታበረታቱኝ እጠይቃለሁኝ። ይህም ቤት እንደዚህ ያሳየኋችሁ፣ በቀጣይ ሌላ ቤት ይዤላችሁ እስከምመጣ ድረስ ቸር ሰንብቱ። ይሉ እያያ ነበርኩኝ። ሰናይ ጊዜ።